እንግዲህ ሀቢባቴ በዚህ መልኩ አልቋል ማለት ነው። የሰራሁት ምግብ በጣም ቆንጅዬ የሚጣፍጥ እጅ የሚያስቆረጥም ልዩ ነው ማለት ነው። ቃሪያዎቹ ያልቆራረጥኳቸው እንግዲህ እነ መዳም የቃሪያ አላርጅ ስላለባቸው ለዛ ነው እላችኋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ ብሪያኒ ህንዲ ይሆናል ማለት ነው። እንደምታዩት የተለያዩ ግብአቶች አሉ። እነ ወይዘሮ ሽንኩርት፣ እነ ወይዘሪት ነጭ ሽንኩርት፣ እነ አቶ ቃሪያ፣ እርድ፣ ሰባት ቅመም፣ ኮሮሪማ፣ ወይዘሮ ዶሮ አለች ማለት ነው። ስታው እነ ወይዘሮ ዶሮ አሉ ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቦቼ ሁኑ ላለው ማለት ነው። እንግዲህ በመጀመሪያ እሳቱ ይለኮሳል። እንደምታዩት ቡፍ እያለ እኔ እንግዲህ እሳት ስለኩስላችሁ እንደዚህ ነው የማያይዘው። ወይ ጉድ! ከዚያ በመቀጠል መጥበሻው የተወሰነ ከሞቀ በኋላ ዶሮቼን አምጥቼ እጨምራለሁ ማለት ነው። ዶሮዋን እኔ የተጠቀምኩትኝ የዶሮዋን ግማሽ ጎኗን እና አንድ እግሯን ነው የተጠቀምኩኝ ማለት ነው። ሁለት እግሯን እና አንድ ልቧን እንዴት ነው የሚባለው? ታፋዋ፣ አንደራፋዋ፣ መላላጫዋ፣ ማራገቢያዋ፣ ጉረሮዋ እና ልቧ ነው ይሄ ማለት ነው። እኔ የምሰራው ለሶስት ሰው ምግብ ነው። ስለዚህ አብረን እንሰራለን ማለት ነው። እንግዲህ ዶሮዋን በሎሚ በጨው በምናምን በደንብ አድርጌ ልቧ ውልቅ እስከሚል እጥብ አድርጊያታለሁ ማለት ነው፣ እንዳይሸት። ቪዲዮ አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ያው እንግዲህ ቤተሰብነታችሁን አሳውቁ ላለው ማለት ነው። ለረጅም ጊዜ ቪዲዮ አልሰራሁም። ያው ለምን እንደው በማላውቀው ጉዳይ ቪዲዮ መስራት እንዲሁ እንዲሁ አስብሎኛል። Famous ኩኝ መሰል እናንተዬ። በመቀጠል እንደዚህ አማስለዋለሁ ማለት ነው። በነገራችን ላይ ግራኝ ነው የምመስለው። ግራኝ ሁኜ አይደለም፣ ካሜራው ፊት ለፊት ሲዞር በግራ ያደርጋል ማለት ነው። አሁን እንደዚህ ጠጋ አደርግና በደንብ አሳያችኋለሁ። ዶሮዋን ምንም ነገር አላደረኩም። ውሃ፣ ዘይት ምናምን አላደረኩም። በራሷ በመረቋ ነው እየጠበስኳትኝ ያለውትኝ። እሺ ከዛማ እናላችሁ እንደዚህ አድርጋችሁ ጥበሱና ጠባብሱና ጤናማ ምግብ ሰርታችሁ ብሉ ላለው ማለት ነው። ቪዲዮን የሰራሁትኝ የሆነ ምሳ ሰዓት አካባቢ ነው። ነገር ግን በሰዓቱም ድምጽ ነበር። አሁንም የአይሲ ድምጽ አለ። Record እያደረኩላችሁ ነው። ኳኳኳ ምናምን ምናምን እንዳይል እንዴት ነው ንግስቷ መጥባህ ትገባለች እንዴ ካላችሁ እኔ ንግስቷ ንግስት ብቻ አይደለሁም ባለሙያም ነኝ። በሁሉም ነው ንግስትነቴ እላችኋለሁ። እሺ ከዛማ እንደዚህ እያማሰልኩ እየጠበስኳት ነው ወይዘሪት ዶሮን። ሁሉም ነገሯ አለ ዶሮይቱ። በነገራችን ላይ fresh ዶሮ ሲሆን 9 ደቂቃ ብቻ ነው የሚበቃችሁ ማለት ነው ይህን ምግብ ለመስራት fresh ኡ ከሆነ። ይሄ በረዶ ቤት ገብቶ በረዶ ሰርቶ ምናምን ምናምን የሆነው ዶሮ ከሆነ ደግሞ ከዛ በላይ ይወስዳል ማለት ነው። ምክንያቱም fresh ዋ ለመብሰል ቅርብ ናት። ያነኛው ደግሞ አይታወቅም። ምናልባት የዛሬ ዓመት የተሞተችው ዶሮ የታረደችው ነው የምትባለው ልትኖር ትችላለች። ስለዚህ fresh ኡ ከሆነ ቆንጆ ነው። እኔ አሁን እንደዚህ ጫን ስለው በስሏል ማለት ነው። እንደዚህ እያደረጋችሁ እየሰራችሁ ምናምን ምናምን።
ከራስ በላይ ንፋስ በሚለው ህግ ማለት ነው። ሰርታችሁ ምግባችሁን ማድረግ ትችላላችሁ። እኔ ራሱ አሁን ከረሜላ እየበላው ነው። አንድ ልጅ አለ እዚህ ቤት ዛሬ ከረሜላ አምጥቶ ጉድ ያደረገኝ መሰላችሁ? ካርቶን ሙሉ በላው። ታምኑ ባታምኑ አንዷን ሳወጣ ሳረግ አንዷን ሳወጣ ስበላ ማለት ነው። እንደምታዩት የሚታዩትን ያክል ዘይት እጨምራለሁ። ዘይት ብዙ አላበዛም። እኔ ምግብ ስሰራ ዘይት ብዙ አልወድም፣ ምክንያቱም ለጤና በጣም በጣም መጥፎ ነው። እንደምታዩት እየተጠበሰ ዘይቱ ወደዛ ወደዚህ እርጭጭት እያለ ነው። መጠበስ አለበት። በፊት ባዶ ላይ ስለነበረ መጥበሻው ማለት ነው። ለዛ ነው እላችኋለሁ ሀቢባቴ። እንደምታዩኝ አሁን ሽንኩርቴን ጨምሬያለሁ። ሽንኩርቴን የከተፍኩት ሼሪ ሜሪ ነው ማለት ነው። ሼሪ ሜሪ ሽንኩርት ታውቃላችሁ? ሼሪ ሜሪ ማለት በቁመቱ በቁመቱ የሚከተፍ ወይም ደግሞ በአግድመቱ የሚከተፍ ሽንኩርት ማለት ነው። በስሱ ሼሪ ሜሪ ይባላል። እሺ ከዛ እንደዚህ ለተወሰነ ጊዜ ታደርጉታላችሁ፣ ጥብስ ታደርጉታላችሁ። ከዛ ያው እንደምታዩት ይበስላል ምናምን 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 ማለት ነው ሀቢባችን። ማር እንደምታዩት አሁን የተወሰነ ደቂቃ፣ አላሁ አክበር፣ ማማሰያው ወደቀ። እንደምታዩት እኔ ማር ቤቴ ብዙ መብራት የለውም። መብራቱ ተበላሽቶ የሚገርማችሁ ነገር ከ10 በላይ አምፖል አለ፣ ግን ዘጠኙ ተበላሽተው አንዷ ብቻ ናት ያለችው። እዚህ ጋር ቃሪያውን እና ቅመሞችን ስጨምር አላሳየኋችሁም። ካሜራው ክፍት ነው ብዬ ሳስብ ለካ ተዘግቶላችኋል፣ ለካ ተዘግቷል። እና ያው እንትን አላልኩኝም ማለት ነው። ያደረግኩትኝ እዛ ቅድም መጀመሪያ ላይ ያሳየኋችሁን ቅመሞች እነ እርድ፣ እነ ኮሮሪማ፣ እነ ሰባት ቅመም፣ እነ ሄል፣ እነ ምናምን፣ እነ ጨው እነሱን ነው ያደረግኩትኝ። እንደዚህ እያደረግኩኝ ጥብስ አደርገዋለሁ ማለት ነው። በጣም ቆንጅዬ ነው። እንደዚህ እንደምታዩት 2 ማንኪያ የሚሆን ቲማቲም ስልስ ወይም ደግሞ معجون طماط ጠቀማለሁ ማለት ነው። ከለሩ ቀየር እንዲያደርግልን እንደዚህ ከለሩ ለየት ያለ ሲሆን በጣም ነው ደስ የሚለው። የሚያቃጥል ቃሪያ ምናምን spicy ይሆንልናል። እሳቱ እንግዲህ እኔ ምግብ ስሰራ እሳቱን ቦግ ነው ወላሂ፣ ለምን እንደው አላውቅም። ደስ የሚለው ነገር ግን አይቃጠልብኝም። አልሐምዱሊላህ አላህ ይወደኛል። እንደዚህ እሳቱ ቦግ ብሎ እናቴ የላ የላ አንዳንዴማ በቃ ቶሎ ጨርሼ የተባልኩ ሁሉ ይመስለኛል። እና ያው እሳቱን እናንተ ቀንሱ፣ እኔ ግን ስራ ስላልፈታው ያመሳሰልኩኝ ስለሆነ ያን ያክል አይግረማችሁ እላችኋለሁ ማለት ነው። የኔ ቃሪያዎች እንደዚህ እንደምታዩት በደንብ ብስል አደርገዋለሁ። የምበላ ክሬም ላይ ትጣፍጣለች። ይሄን የሚያክል ነጭ ሽንኩርቴን መጨረሻ ላይ ጨምራለሁ ማለት ነው። ምግብ በነጭ ሽንኩርት ውስጤ ነው። ነጭ ሽንኩርት አልወድም፣ ግን ምግብ በነጭ ሽንኩርት በጣም ነው የምወደው። በጣም ይጣፍጣል፣ ሽታው ምናምን ጣዕሙ ያሰላም እንደዛ ስለሚሆን በጣም ነው ማለት ነው ደስ የሚለኝ፣ በጣም ነው የምወደው እላችኋለሁ። ልዩ ነው እኮ ልዩ። እኔ የምሰራው ምግብ ትከሻዬ ነው መሰለኝ ይጣፍጥልኛል፣ እውነት ለመናገር አልሐምዱሊላህ። እሺ ከዛስ ወዴት ሄድሽ ልጅቱ? ነጭ ሽንኩርቱን ጨምረሽው እ አይ እርግጠኛ ነኝ ጠርተውኝ ሄጄ ነው ማለት ነው። ለማንኛውም እዚህ ጋር የምታዩት 2 ማንኪያ በሻይ ሳይሆን የኬክ ማንኪያ አለ። በሱ በኬኩ ማንኪያ 2 cheese cream ወይም ደግሞ جبن ይሄንን ክሬም ነገር የሚመስለውን እሱን እጨምርበታለሁ። ይሄኛው ጣዕሙን የሌለ ነው የሚያደርገው ማለት ነው። ምክንያቱም በጣም ቆንጅዬ የሚያምር ውብ የሆነ ጣዕም ይኖረዋል። እንደዚህ ማማሰያ ላይ ያለውን ማስለቀቅ አለብኝ። በነገራችን ላይ ከዛ በኩል ያለው እንትኑ ይሄ ምንድነው ስሙ የራስጌ መብራት አምጥቼ አጠገቤ አብርቻለሁ እንዲታየኝ ብዬ ወይዘሮ መዳም ስሰውር እያወቀች ነበረ።
እና አብርቼ ነበረ ከእሷ ጋር አምጥቼ። ታዲያ ምን ታደርጉታላችሁ? ጨረሩ ይሄኛውን ይዞታል። በጣም ቆንጅዬ ነው የሚሆነው። በጣም ነው የሚያምረው። በጣም ነው የሚጣፍጠው። እውነት ለመናገር እኔ ሩዝ ብዙ አልወድም፣ ያን ያክል አይደለሁም። ነገር ግን በልቻለሁ። አሁን እንደምታዩት በእጄ ላይ የያዝኩትን ቃሪያ ወገቡ ወገቡ ላይ ቁርጥ ቁርጥ አድርገውና እንጨምረዋለሁ። ወገቡ ላይ ብቻ ነው የምቆራርጠው፣ አልከትፈውም። ምክንያቱም የኔዎቹ እንኳን ቃሪያ ጨምራችሁበት ገና በሩቁ ሲያዩ ያማቸዋል ማለት ነው። እና ትንሽዬ ውሃ ጨምርበትና አማስለዋለሁ። እንግዲህ ጭሱ እናቴ ጨስ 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 እያለ ነው እንደምታዩት። ማሻላ ደስ የሚል መረቅ ያለው ቆንጅዬ ወጣ ወጥ ነገር ሆኖልኛል ማለት ነው። ማሻላ ተባረከ ረህማን፣ ማሻላ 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 ማሻላ፣ እንደዚህ ቆንጅዬ ሆኖልኛል ማለት ነው። እንደዚህ እንደምታዩት እየተንተኮተኮ ነው ያለው። መጨረሻ ላይ ሩዝ መቼም እንዴት እንደሚቀቀል አላሳያችሁም። ነጭ ሩዝ ስለሆነ ነጭ ሩዝ ቀቅዬ በአናቱ ቸክ አደርግበታለሁ ማለት ነው። Wow፣ color ኡ እንዴት እንደሚያምር አያችሁ። የእርዱ የሳልሳው የምናምኑ አንድ ላይ የክሬሙ አንድ ላይ ሲዋሃድ ለየት ያለ ነው የሚሆነው። ማሻአላ ተባረከ ረህማን የሆነ ነው የሚሆነው ማለት ነው። ወይ ኪሳራ! የዘለልኩት ቪዲዮ አለ። ሩዙን ከላይ አምጥቼ ነው የምጨምርበት እዚህ ላይ ማለት ነው። ምንም ማድረግ አልችልም፣ እንግዲህ ተቋርጠዋል። በጣም ይቅርታ። በመጨረሻ ላይ ሩዙን አምጥቼ ስቀላቅለው እንደዚህ ሆኖልኛል። በዚህ መልኩ ሆኖ አልቋል። ሩዙን ስጨምር ያላሳየኋችሁ የተቆረጠ ቪዲዮ አለ ማለት ነው። መጨመር አልቻልኩም ነበር። ለማንኛውም ሩዙን በጭንቅላቱ ነው የምትጨምሩት፣ ማለቴ ባናቱ ማለት ነው። ያን ያክል ከባድ አይሆንም። እንደዚህ እንደምታዩት ቆንጅዬ color ያለው colorful የሆነ ምግብ ይሆናል። ቪዲዮ አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ የቤተሰቦቼ አባል ሁኑ። በተረፈ ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ለሀገራችን ኢትዮጵያ። One love ኢትዮጵያ። Bye bye።